መንፈስ ቅዱስ አሁን ስለ መንፈስ ቅዱስ ስንነጋገር ስለ እርግቡም እያወራን አይደለም፣ ስለ እሳቱም እያወራን አይደለም፣ ስለ ደመናውም እያወራን አይደለም። ይሄኛው ኢየሱስ ዘንጦ ነው ለብሶ። እብዶች አላችሁ እዚህ ውስጥ አውቃለሁ። ግን normal የሆናችሁ ሰዎች ወደ እብደት እንቀይራቸዋል። አትጠጣ አታጭስ የሚል ሃይማኖት ውስጥ ነው ያለው። Holy Spirit is not ራባባባባ። እቺ 3 ዓመት የምሞትበት ቀን እየቆጠረ እኮ ነው። ልሞት ይሄን ያህል ቀን ደቂቃ ቀረኝ እያለ እኮ ነው ኢየሱስ። መንፈስ ቅዱስ ዝም ብሎ የጸለይነውን ጸሎት ሁሉ አይመልስም። ብዙ ሰው የማይመለስ ጸሎት ይጸልያል። ከዛ disappoint ይሆናል። መንፈስ ቅዱስ ቃሉን ቀየረ ማለት እግዚአብሔር ዋሸ ማለት ነው። ዛሬ የምናየው ቃል ከዮሐንስ ወንጌል ምዕራፍ 14፣ ዮሐንስ ወንጌል ምዕራፍ 14 ከኔ ጋር አላችሁ አይደል? ከቁጥር 15 ጀምሮ እናንብበው። 15 እና እስከ 17። ብትወዱኝ ትእዛዜን ጠብቁ። እኔ አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። አጽናኝ ማለት በግሪክ ቋንቋ ጰራቅሊጦስ ማለት ነው። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁ ስለሚሆን እናንተ ታውቁታላችሁ ይላል። ዮሐንስ 16 ቁጥር 5። አሁን ወደ ላከኝ እሄዳለሁ፣ ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ነገር ግን ይህን ስለተናገርኳችሁ ሐዘን በልባችሁ ሞልቷል። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። እርሱም ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅ ወደ አብ ስለምሄድ ከዚህም በኋላ ስለማታዩ ነው። ስለ ፍርድ የዚህ ዓለም ገዢ ስለተፈረደበት ነው። የምንካፈለው ቃል መንፈስ ቅዱስ ረዳቴ ይላል። Just title ኡን መንፈስ ቅዱስ ረዳቴ፣ Holy Spirit my helper ብላችሁ slash ብላችሁ his ministry ማለት ትችላላችሁ። አገልግሎቱ ማለት ትችላላችሁ። ስለ መንፈስ ቅዱስ ስራ ነው የምናወራው። መንፈስ ቅዱስ በመጽሐፍ ቅዱሳችን መጀመሪያ statement ላይ የተጻፈ ነው እንጂ በአዲስ ኪዳን የመጣ አዲስ አምላክ አይደለም። መንፈስ ቅዱስ አልፋ ነው። መንፈስ ቅዱስ ኦሜጋ ነው። መንፈስ ቅዱስ ያልተፈጠረ ፈጣሪ ነው። He is God። ስለ መንፈስ ቅዱስ በጣም basic ነገር ብዙ አማኝ የማይረዳውና በደንብ like አሁን እግዚአብሔር ሲባል ብዙ ሰው፣ ብዙ ክርስቲያን person ያስባል። ኢየሱስ ሲባል ደግሞ person ያስባል። ለምን? ኢየሱስ በስጋ walk ያደረገ አምላክ ነው። ልክ ነኝ አይደል? ዛሬ በጣም ነው እግዚአብሔር የሚረዳችሁ። Listen፣ ኢየሱስ አሁን walk ስላረገ፣ ስለበላ፣ ስለጠጣ፣ ተሰቀለ፣ እግሮቹ ተወጉ፣ እጆቹ ተወጉ፣ ተገረፈ ምናምን ስለሚል ሰው ኢየሱስ ሲባል person ን picture ለማድረግ አይቸግረውም። አያችሁ። ግን መጽሐፍ ቅዱስ ላይ መንፈስ ቅዱስ ሲባል ምንድን ነው? የእግዚአብሔር መንፈስ ወረደ እንደ እርግብ ተቀመጠበት ይላል። ስለዚህ የእግዚአብሔር መንፈስ ወረደባቸው፣ ልሳን ተናገሩ። የእግዚአብሔር መንፈስ ወረደባቸው፣ ከዛ በኋላ እንደዚህና እንደዛ ሆነ። አሁን መንፈስ ቅዱስን ግን ሲያስብ ሰው ምንድን ነው የሚያስበው? እርግብ ስለሚል እርግብ ያስባል። መንፈስ ቅዱስን ሲያስብ የእግዚአብሔር መንፈስ ወረደባቸው፣ የእሳት ልሳን ተቀመጠባቸው ሲባል እሳት ያስባል። የእግዚአብሔር መንፈስ ወረደ፣ ቤቱን ሞላው። በቤቱ ውስጥ ያሉ ካህናት እርስ በርስ መታየት አልቻሉም። ቤቱ ከእግዚአብሔር ክብር የተነሳ ተሞላ። ስለዚህ ምንድን ነው የሚያናስብ? ደመና እናስባለን። Holy Spirit ደመና አይደለም። Holy Spirit እሳት አይደለም። Holy Spirit እርግብ አይደለም። Holy Spirit ልሳን አይደለም። Holy Spirit እግዚአብሔር ነው። ልክ ኢየሱስን ስናስብ በእግሩ የሚሄድ person እንደምናስብ Holy Spirit ን ስናስብ person ነው ማሰብ ያለብን። እየተረዳችሁ? The Holy Ghost is God Almighty፣ ሁሉን ቻይ አምላክ።
ነው መንፈስ ቅዱስ። አሜን ናችሁ? ስለዚህ አሁን ስለ መንፈስ ቅዱስ ስንነጋገር ስለ እርግቡም እያወራን አይደለም፣ ስለ እሳቱም እያወራን አይደለም፣ ስለ ደመናውም እያወራን አይደለም። ወይም ደግሞ ሕዝቅኤል ላይ ውሃ ለካ ይላል። ከዛ እንደ በመጨረሻው ዘመን መንፈሴን ስጋ በለበሰው ላይ አፈሳለሁ ይላል። ውሃ አድርገን እናስበዋለን። ወይም ደግሞ ሕዝቅኤል ላይ 10,000 ለካ እስከ ቁርጭምጭሚት፣ 10,000 እስከ ጉልበቴ፣ እንደዚያ በውሃ ውስጥ ገባው ዋኘው ምናምን ውሃ አድርገን እናስበዋለን። But the Holy Spirit is not water. Holy Spirit is God. The same way ኢየሱስን ስታስቡ person፣ ሰው፣ ስብዕና ያለው፣ እውቀት፣ ፍቃድ፣ ስሜት ያለው person እንደምናስብ እንዲሁ መንፈስ ቅዱስን ስናስብ እግዚአብሔር person ነው ማሰብ ያለብን። በቃ ከኢየሱስ ግን ለይታችሁ አታስቡ። Holy Spirit is a person። አያችሁ፣ ብዙ ችግሩ ምን እንደሆነ ታውቃላችሁ? Holy Spirit ን person አድርጎ የማያስብ አማኝ Holy Spirit ን ልሳን ብቻ ስለሚያደርገው he thinks the Holy Spirit is with him when he speak in tongue only. Holy Spirit ን የሆነ በቃ መንቀጥቀጥና ምናምን። By the way, yeah, I want to clarify this. አሁን when we worship, when we pray, body ያችን ላይ የሚሰማ glory አለ አይደለ? አይደል? እኔ አሁን እንደዛ ያደርገኛል። Shake አደርጋለሁ፣ feel አደርጋለሁ፣ ስሌን አደርጋለሁ፣ ወድቃለሁ። ጌታ ያ ክብሩ ሲመጣ፣ anointing ሲመጣ ስንት ጊዜ ነው እኔ በዚህ ጋር ጌታ ሆይ እያልኩ ነው እኮ አንዳንዴ እኔው እውነት ለምን ያ ምን መሰላችሁ? That is anointing. When you are under anointing ያ ልዩ የሆነ ነገር ከውስጣችሁ ፈንቅሎ ይወጣል። በልሳን ያናግራችኋል። ሰውነታችሁ ይንቀጠቀጣል። እንባችሁ ይፈሳል። You are under anointing. አሜን ነው። የእግዚአብሔር መንፈስ ቅዱስ ቅብአት ነው እሱ። እሺ፣ ኢሳይያስ ምዕራፍ 61 ላይ ምን ይላል? የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ እግዚአብሔር ምን አድርጎኛል? ቀብቶኛል። መንፈስ ቅዱስ ይልና ቀብቶኛል ይላል። አሜን ነው። የጌታ የእግዚአብሔር መንፈስ በእኔ ላይ ነው ይላል። መንፈስ ቅዱስ ነው እዛ ጋር። ከዛ ቀብቶኛል ይላል። ቅባቱ የመንፈስ ቅዱስ manifestation ውጤት ነው እንጂ manifestation ኑ Holy Spirit አይደለም። Manifestation ኑ is the product of his presence in your life። የአብሮነቱ ማረጋገጫ ነው። የእሱ እግዚአብሔር ካንተ ጋር እንዳለ፣ really God is with him የሚለው ነገር ሰው እንዲገባው። ትዝ አይላችሁም? ዮሐንስ ምዕራፍ 3 ላይ ኒቆዲሞስ ኢየሱስ ጋር መጥቶ አንተ የምታደርገውን ነገር እግዚአብሔር ከእሱ ጋር ከሌለ በስተቀር ሰው ሊያደርገው አይችልም አለው። ትዝ ይላችኋል? እግዚአብሔር ከእሱ ጋር፣ አሁን ኢየሱስ ሲሄድ ዝም ብሎ እየተናገረ የሚሄድ ሰው አይደለም። አሁን ለምሳሌ ዮሐንስ መጥምቁን ይፈሩታል፣ ያከብሩታል። Boldly የሚናገር እብድ ሰው ስለሚመስል ነው እንጂ presence እና manifestation የለም ነበር አይደል? አንድም ተአምራት አላደረገም ዮሐንስ መጥምቁ። ለምንድን ነው መጥምቁ ዮሐንስን በጣም የሚያከብሩት የሚፈሩት? ሰውየው እንጀራ በልቶ አያውቅም። የሚናገረው ደግሞ scripture ነው እና የሚናገረውን deny ማድረግ አይችሉም። የሚያውቁትን የእግዚአብሔር ቃል ምንም ሳይሳሳት መጥምቁ ዮሐንስ ይናገራል። ምግብ አይበላም። የሚበላው ነገር ይታወቃል። የበረሃ ማር፣ አንበጣ፣ አንበጣና የበረሃ ማር እየበላ የሚኖር 30 ምናምን ዓመት ወጣት። ከዛስ ልብስ አይለብስም፣ ቆዳ ነው የሚለብሰው። ጸጉሩን አይላጭም፣ dreadlock ነው። ይሄ ሰው ምን ይመስላል? እብድ ይመስላል። ስለዚህ ሄዶ ሲናገር ንጉሱን አይፈራውም። ስለዚህ nobody minds him። እሱ ይናገራል፣ ያከብሩታል፣ ይፈሩታል። የሚያከብሩትና የሚፈሩት of course ከእግዚአብሔር ዘንድ ነው። ግን የ Holy Spirit presence እና manifestation, miracle, signs and wonders አልሆነም በሱ አገልግሎት። ኢየሱስ ግን ሲሆን ይሄድና እውር ያበራል፣ ይሄድና ሽባውን ይተረትራል፣ ይሄድና የሞተውን ያስነሳል። ከዛ ይሄኛው ኢየሱስ ዘንጦ ነው ለብሶ አይደል? ሰርግ ይሄዳል ኢየሱስ። መጥምቁ ዮሐንስ ሰርግ አይሄድም። ሰርግ ሄዶ ተአምራት ያደርጋል። አሜን አትሉም? ዘንጦ ነው የሚወጣው። ልብሱ እኮ ምርጥ ነበር። መስቀል ላይ የቀደዱት ትዝ ይላችኋል። የታወቀ family ነው ያለው። ዮሴፍ ይታወቃል፣ ማርያም ትታወቃለች። ሰፈር ነው ያደገው። በደንብ ነው አስተዳደጉ። ጤነኛ ነው፣ ጨዋ ነው፣ በሞገስ በጥበብ ያደገ ነው። ዮሐንስም እንደዛ ነው። ግን ዮሐንስ ወደ ጫካ ሄደ። ኢየሱስ ግን ወደ ጫካ አልሄደም። ወደ ጫካ ሄዶ fast and pray ሊያደርግ ብቻ ነው። ከዛ በኋላ ተመልሶ ግጥም አድርጎ በላ። ዮሐንስ አልበላም። ለዛ ነው ኒቆዲሞስ ሄደና አንተ የምታደርገው ነገር በሙሉ እግዚአብሔር ከአንተ ጋር እንዳለ እርግጠኛ ነኝ አለው። እንዴት ነው እንዲህ የምታደርገው? ሚስጥሩ ምንድን ነው አለው። ምን እንዳለው ታውቃላችሁ? ኢየሱስ እውነት እውነት እልሃለሁ ዳግመኛ ካልተወለደ በስተቀር ሰው የእግዚአብሔርን kingdom ማየት አይችልም አለው። እኔ እንደዚህ የማደርገው በመንፈስ ቅዱስ ነው የሚለውን ነገር ኢየሱስ ለማስረዳት ከዛ ምንድን ነው ያለው? ሰው ከመንፈስና ከውሃ ካልተወለደ አላለውም። የሰበከው ስለ መንፈስ ቅዱስ ነው። ስለ ዳግም ልደት ነው የሰበከው። ስለ salvation ነው የሰበከው። Saved የሆነ ሰው፣ የመንፈስ ቅዱስ ማደሪያ የሆነ ሰው ኢየሱስ ክርስቶስ እንዳደረገ ማድረግ እንደሚችል ቃሉ ይናገራል። አሜን አሜን። በጣም አንድ ደስ የሚለኝ ነገር አለ። ኢየሱስ ታውቃላችሁ አይደለ? Body ው ከሞተ በኋላ ዮሴፍ የሚባል ሰው ሄዶ ወሰደው አይደል? You know ኒቆዲሞስና ዮሴፍ እንደሆነ body ውን የወሰዱት። ኒቆዲሞስ ነበረ እኮ። ኒቆዲሞስ እኮ የሚገርም ሰው እኮ apostle ነው። Apostle ኒቆዲሞስ ብየዋል። አሜን። የጌታን body ወስዶ በደንብ እንትን አድርገው ምናምን ቀባብተው ሽቶ አድርገው ጠቅልለው እዛ ቤተ ማንም ያልተቀበረበት ቦታ አስቀመጡ። ለምን? በቃ በፍቅሩ ተነደፈ። አረ አሜን ነው ወይ? መንፈስ ቅዱስ ንፋስ አይደለም። መንፈስ ቅዱስ እንዳውሎ ንፋስ ምናምን ስለሚል ንፋሱ አይደለም። መንፈስ ቅዱስ እሳት አይደለም። መንፈስ ቅዱስ እርግብ አይደለም። መንፈስ ቅዱስ ውሃ አይደለም። መንፈስ ቅዱስ ደመና አይደለም። መንፈስ ቅዱስ ራሱ ኢየሱስ ነው። ራሱ እግዚአብሔር ነው። ይሄ በጣም foundation ነው። አሁን ስለምንነጋገራቸው ነገሮች በእነዚህ ሳምንታት በጣም ወሳኝ ነገር ነው። አሜን ነው ወይ? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል አይደል? ቁጥር 2 ላይ የእግዚአብሔር መንፈስ ይላል በውኆች ላይ ሰፎ ነው። የእግዚአብሔር መንፈስ ቅዱስ አዲስ ኪዳን ላይ የመጣ አምላክ አይደለም። መንፈስ ቅዱስ ያለና ለዘላለም የሚኖር አምላክ ነው። በጣም foundational ነገር። Anyone, when you think of the Holy Spirit, think of a person። እውቀት አለው፣ ፈቃድ አለው፣ ስሜት አለው፣ ያዝናል፣ ደስ ይለዋል። አረ ኢየሱስ ያድናል። የሁላችሁ ከመንፈስ ቅዱስ ጋር በፍቅር ትወድቃላችሁ። አሜን ናችሁ። You know, man of God, for a person to fall in love with the Holy Spirit, the first step is that person must figure out that Holy Spirit is a person. Because you can't fall in love with something except that thing is a person. አይደል? እንጨት ከእንጨት ጋር ፍቅር ይዞ አይደል እንዴ? ንፋስ ንፋስ ጋር ማለት ነው። ንፋስ ነው Holy Spirit ብሎ የሚያስብ ንፋስ አይሆንም። See, ከመንፈስ ቅዱስ ጋር deep የሆነ ፍቅር ውስጥ ለመግባት መንፈስ ቅዱስ person እንደሆነ፣ እውቀት፣ ፈቃድ፣ ስሜት ያለው፣ የሚረዳ፣ የሚሰማ፣ የሚናገር፣ የሚያዝን፣ ደስ የሚለው፣ አረ አሜን በሉ በኢየሱስ ስም። Person እንደሆነ መረዳት ያስፈልጋል። አረ ኢየሱስ ያድናል። ለዛ ነው ይላችሁ ኢየሱስ አሁን ኢየሱስ picture ያደረገብን አለ። Holy Spirit ምንድን ነው? The word of God already picture ያደረገው ነገር ስላለ ያን picture አይምሯችሁን ውስጥ ለማጫወት ቀላል ነው። ለዛ ነው ኢየሱስን ስናስብ ስብዕና ያለው፣ እውቀት፣ ፈቃድ፣ ስሜት ያለው person፣ የሚበላ የሚተኛ ሰው በነበረበት ጊዜ ማለት ነው። አላችሁ ከኔ ጋር? በጌታ በኢየሱስ ስም መንፈስ ቅዱስን አውቃችሁት መከተል ትጀምራላችሁ። አረ አሜን አሜን አሜን። መንፈስ ቅዱስ ይኸውላችሁ person መሆኑን ስታውቁ ወይኔ የምትወዱትን ሰው እንዲያዝን ትፈልጋላችሁ። አሁን ሰው እያልኩ ነው ማወራው፣ እሺ እንዳታዝኑብኝ። ሰው ሳይሆን እሱ ሰው አይደለም፣ ግን person ለማለት ፈልጌ ነው። ምን ልበል፣ እንግሊዝኛ እንግዲህ የብለኝ። ሃሌሉያ።
Person ወይም ስብዕና ያለው ማለት ነው። አሜን። አሁን የምትወዱትን ሰው፣ በጣም የምትጠነቀቁለትን፣ እንዲያዝን ትፈልጋላችሁ? ሲያዝን ራሱ እናንተ ባታሳዝኑት እንኳን ሌላ ነገር አዝኖ አሳዝኖት ሲመጣ እናንተ ጋር እንዳዘነ ስታውቁ አዳሳችሁ ታዝናላችሁ አይደል? አይደል? እዚህ ሀገር ደግሞ ጀርባህን ያሻሸዋል። እንዲህ እንዲህ ነው። አይዞ በቃ በደንብ እንደዚህ በቃ ኢየሱስ ጌታ። ለምን መሰላችሁ? ሰውየው እኮ ስለ ሰውየው emotion ስለምትጠነቀቁ እኮ ነው። See, when you know the Holy Spirit is a person, you will care for his emotion.
Amen. Yes.
You will care. You don't want to grieve him. ስለ emotion ኑ ትጠነቀቃለህ። እንዴ Holy Spirit እኮ person ነው። እንደዚህ ካረኩኝ እኮ ያዝናል። ስለዚህ ለስሜቱ ስፍስፍ ያደርጋል። እንዴ I don't want to see him grieved. መንፈስን አታሳዝነው አይልም መጽሐፍ? ከዛስ because you know the Holy Spirit is a person, ስብዕና ያለው መሆኑን አውቃችሁ ስለሆነ relationship የጀመራችሁ ለደስታው ደስ ይላችኋል። ከዛስ ሰው የሚወደውን ሰው፣ ባለትዳር የሆነ ሰው በተለይ፣ አሁን እኔ ሚስቴን በጣም እወዳለሁ። ሚስቴን ለማስደሰት የማላረገው ነገር የለም። እሷ በቃ ደስ ሲላት በቃ በላው በቃ እውነት ደስ ይለኛል smile ስታረግ። ልክ እንደዛ አሁን care እንደምታረገው ለ person፣ Holy Spirit person ሰው ስብዕና ያለው መሆኑን ስታውቅ፣ በዛ አይነት level ከሆነ፣ በዛ understanding relationship ከመንፈስ ቅዱስ ጋር ከጀመርክ you are in a relationship with the Holy Spirit. You are in a relationship with the Holy Spirit. ከመንፈስ ቅዱስ ጋር ኪዳን ያለው relationship ውስጥ ነህ። አይደለም እንዴ? Yeah, እኛ እኮ ይሄ mindset እኮ ነው የሚያስፈልገን። በዚህ mindset እኮ ነው walk around ማድረግ ያለብን። ከዛስ relationship ውስጥ የሆንክ እጮኛ ካለች ወይም ደግሞ እጮኛ ካለሽ፣ ባለትዳር የሆነ ሰው ለዛ ሰው ተጠንቅቆ የዛ ሰው ደስታ ደስ ጮቤ ያስረግጠዋል። ልክ እንደዛው ነው የምትሆነው። መንፈስ ቅዱስ ስብዕና ያለው ሰው መሆኑን፣ እውቀት፣ ስሜት፣ ፈቃድ እንዳለው አውቀህ ስትከተለው፣ አውቀህ እዛ relationship ውስጥ ስትሆን መንፈስ ቅዱስ ደስ የሚለውን ነገር በሙሉ ዛሬ ደግሞ እንዴት አድርጌ ላስደስተው? ከእንቅልፍ ስትነሳ "I will please you today, Holy Ghost." ኧረ አሜን በል በኢየሱስ ስም። ዛሬ አስደስትሃለሁ መንፈስ ቅዱስ። ኧረ ኢየሱስ ያድናል። ወይኔ እኔ ይሄ ነገር ስለሚያሳብደኝ ታገሱኝ። እንደምንም ወደ እኔ እብደት እስባቸዋለሁ። አሜን። ጌታ ምስክሬ ነው። እንደምንም ጌታ ይረዳኛል። እብዶች አላችሁ እዚህ ውስጥ አውቃለሁ። ግን normal የሆናችሁ ሰዎች ወደ እብደት እንቀይራችኋለን። አሜን ነው ወይ? በመንፈስ ቅዱስ ፍቅር ወደ ማበድ። ማን ነው አሜን የሚለው በኢየሱስ ስም? አሜን፣ አሜን፣ አሜን። ከዛስ ለእሱ ደስታ፣ በቃ ለእሱ ደስታ። አሁን ለምሳሌ ባለትዳር እየነዳ ቤት እስኪ ቆይ ገባ ትልና አበባ ነገር የሆነ ነገር ይዘህ ምናምን ትሄዳለህ። ምንም ገና ስታይክ ሚስት ትርክክ ነው የምትለው። በቃ ጥርሷ እንደዚህ ከነበረ ወደዚህ ይሄዳል። እንዳለ 32 ጥርሷ እየታየ honey ዬ ብላ ጥምጥም ብላብህ አይደለም። የእሷ ደስታ አያስደስትም? በቃ እሷን ስትስቅ አይተህ ደስ ይላል። See, when you know that you are in a relationship with a person, Holy Ghost is a person. ይኸውላችሁ Holy Spirit person እንደሆነ ያልገባው ጴንጤ already ቆንጆ ጴንጤ የሚባል ሃይማኖት practice እያደረገ ነው። አትጠጣ አታጭስ የሚል ሃይማኖት ውስጥ ነው ያለው። ያለ ለሱ ደስታ በቃ። ከዛስ ፈቃድ አለው። እስኪ Holy Spirit ፈቃድ አለው በሉ። አሁን እኔና እናንተ ለምሳሌ እዚህ church ነው ያለነው አይደል? ዛሬ ፈቅደን አይደል የመጣነው? ፈልገን አይደል የመጣነው? ፈልገን ፈቅደን የመጣነው። ዛሬ ምግብ የበላነውን ፈልገን ነው የበላነው። ከዚህም ስንሄድ የምንበላው ፈልገን ነው፣ እማንበላውም ፈልገን ነው። ፈቃድ በሉ እስኪ፣ free will በሉ እስኪ። አያችሁ፣ Holy Spirit ም እንደዛ ነው።
ፈቃድ ያለው person ነው። ፈቃድ ያለው person ነው። የሚፈልገውን ያውቃል፣ የማይፈልገውን ያውቃል። የሚወደው ነገር አለ፣ የሚጠላው ነገር አለ። Will አለው። When you know አንድ አማኝ ከመንፈስ ቅዱስ ጋር in relationship መሆን ሲገባ you will care for his will፣ ለፈቃዱ ትጠነቀቃለህ። አሜን ነው ወይ? ወይ ፈቃዱን ታውቃለህ። ለፈቃዱ ትኖራለህ። ለፈቃዱ ትኖራለህ። ለፈቃዱ እሱ የሚፈልገው will, your will። እኔ አሁን ስጸልይ ምንድን ነው መሰላችሁ ምለው? እኛ free will ያለን being አይደለን? Holy Spirit እላለሁ ስጸልይ፣ I submit my will to your will. I don't have will, take it. Your will እሱ ይሻለኛል። አሜን ናችሁ ወይ? See, when you know you are in a relationship with a person, Holy Spirit is not rababababa. Rabababa is a gift of the Holy Spirit. It's a gift of the person. ልሳን የ person ኑ ስጦታ ነው። እኔ ይህንን ስልኬን ብሰጥ፣ የእግዚአብሔር ሰው ስልክን የሰጠው አይደል? I am not phone። ጫማዬን ብሰጥ I am not shoes. I just gave you a gift. When you speak in tongue, don't believe the Holy Spirit is tongue. The Holy Spirit is just like this phone. When you give gift, you are not gift, you are the giver. አይደለም እንዴ? ስለዚህ መንፈስ ቅዱስም እንደዛ ነው። መንፈስ ቅዱስ ልሳን የሚባል ስጦታ ይሰጣል እንጂ መንፈስ ቅዱስ ልሳን አይደለም። እኔ ይታየኛል ሰዎች ውስጥ የሚገባ ብርሃን። ትናንትና እዚህ discipleship ሳስተምር ነበር እና ዳንኤል ላይ ያለውን ቃል ሳስተምር ነበር። አምላካቸውን የሚያውቁ ሕዝብ ይበረታሉ ያደርጋሉ ይላል። አሜን ነው። Spiritual strength፣ መንፈሳዊ ብርታት የሚመጣው የምትከተሉትን በማወቅ ነው። ከዛስ exploit፣ those who know their God shall go stronger and they do exploit ይላል። To exploit in life፣ ታላላቅ ነገር በህይወት ለማድረግ እግዚአብሔርን የማወቅ፣ እግዚአብሔር መንፈስ ቅዱስ ካንተ ጋር ያለው መንፈስ ቅዱስ አምላክን የማወቅ ስራ ኃላፊነት አለብህ። አሜን ነው። ስለዚህ when you know የምትከተለው ጌታ ፈቃድ እንዳለው ስታቅ፣ okay። አሁን ለምሳሌ እዚህ ያለን በሙሉ ወላጆች አሉን። ወላጆቻችን አሁን እኔ አባቴ ሲያሳደገኝ አባቴ የሚወደውን የሚጠላውን ነገር አውቃለሁ አላውቅም? አውቃለሁ፣ አውቃለሁ። እኔ አሁን ልጄ ይደውልና የማልፈልገውን ነገር ይጠይቀኛል። "Daddy፣ እንደዚህ ባረግ ግን" ይላል። Already ያውቃላ እንደማልፈልግ። ከዛ ምን መሰላችሁ ነው የምለው? "You know the answer" እለዋለሁ። ከዛ ግን እኮ ይላል። "What is answer?" እለዋለሁ። መልሱ ምንድን ነው? መልሱማ no ነው ይላል። That's it, you just answered it. Because we are in yo Holy Spirit። Holy Spirit ካላችሁ relationship የተነሳ ነው ፈቃዱን የምታውቁት። ፈቃዱን ስታውቁ ፈቃዳችሁ ሄዶ ለእሱ ፈቃድ ይደፋል። አሜን። መንፈስ ቅዱስ፣ ስለዚህ ስለ መንፈስ ቅዱስ personality ይችን ያህል ካልኩኝ ይበቃል። የሚቀጥለው እሺ፣ መንፈስ ቅዱስ ለምንድን ነው ወደ ምድር የመጣው? ምንድን ነው አገልግሎቱ? ምንድን ነው ስራ? መንፈስ ቅዱስ እግዚአብሔር ነው አይደለም? Okay። ስለዚህ አሁን before I tell you የእሱን assignment ሶስት ቃል እናንብብ ስለ ኢየሱስ። አሁን የመንፈስ ቅዱስን በምድር ላይ ያለውን አገልግሎት ለመረዳት የኢየሱስ ክርስቶስ በምድር ላይ የነበረውን አገልግሎት መረዳት በጣም ወሳኝ ነገር ነው። አሜን። የመንፈስ ቅዱስ በምድር ላይ ለምን መጣ? ምንድን ነው ስራው? ምንድን ነው? መንፈስ ቅዱስ ዋና mission ኑ ምንድን ነው? በምድር ላይ እሱ ሰማይ ነው መኖሪያው። ምድር ላይ ለምን መጣ የሚለውን ነገር ለመረዳት ኢየሱስ ክርስቶስ የመጣበትን ነገር መረዳት አለብን። እሺ፣ ዮሐንስ ምዕራፍ 12 ቁጥር 27።
አሁን ነፍሴ ታውካለች፣ ምንስ እላለሁ? አባት ሆይ ከዚህ ሰዓት አድነኝ። ነገር ግን ስለዚህ ወደዚህ ሰዓት መጣሁ። ማን ያለው? ኢየሱስ። ኢየሱስ ወደ ምድር የመጣበትን purpose ሲናገር ነው እንደዚህ ያለው። ኢየሱስ ለምንድን ነው ኢየሱስ የመጣው? ለዚህ ሰዓት። ይሄ ሰዓት ምንድን ነው? በሞቴና በትንሣኤ ዓለምን ለማዳን። This is the purpose of me፣ እዚህ በምድር ላይ manifest ማድረጌ ይሄ ነው purpose እያለ ነው ኢየሱስ። ከዛ ቀጥሎ ያለው ቁጥር እንዲህ ይላል፣ አባት ሆይ ስምህን አክብረው፣ ስለዚህ አከበርኩት ደግሞም አከብረዋለሁ የሚል ድምፅ ከሰማይ መጣ ይላል። የአብ ድምፅ መጣ። ለምን ኢየሱስን ያከበረው? ለምንድን ነው ኢየሱስን ያከበረው? ኢየሱስ ወደ ምድር የመጣበትን ዓላማውን አውቆ ለዓላማው ብቻ ኖሮ ለዓላማው ሞቶ ስለጨረሰ ነው። By the way የጌታችን የኢየሱስ ክርስቶስ በምድር ላይ መኖር እና መሞት፣ ለዓላማው መሞት ምን እንደሚያስተምረን ታውቃላችሁ? አንዱ እግዚአብሔር ለጠራ ነገር ሙት። For your purpose መሞት አለብህ ሁሉ። አሜን ናችሁ? ስለዚህ ኢየሱስ እኔ ለዚህ ሰዓት መጣሁ አለ። ዮሐንስ ምዕራፍ 4 ቁጥር 31፣ 31፣ 32። ይህም ሲሆን ለደቀ መዛሙርቱ መምህር ሆይ ብላ ብለው ለመኑት ኢየሱስን። እርሱ ግን አላቸው፣ እናንተ የማታውቁት የምበላው መብል እኔ አለኝ። ስለዚህ ደቀ መዛሙርቱ የሚበላው አንዳች ሰው አምጥቶለት ይሆን ተባባሉ። ኢየሱስም እንዲህ አላቸው። ምን አላቸው? የእኔስ መብል የላከኝን ፈቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው። ይኸውላችሁ በጌታ እዩኝ፣ እዩኝ እኔን በቃ በኋላ ታነቡታላችሁ። Holy ኢየሱስ nice ነው። Nice ደግሞ አልነበረም። ኢየሱስ ቤተ መቅደስ ይገባና እናንተ ሌቦች ይላላል። እንደውም አሁን nice ነው ኢየሱስ የሰው እርግብ እየሰበረ፣ የሰው የሚሸጥ ዕቃ እየገለበጠ ውጡ ከዚህ በጅራፍ እኮ ነው የሚለው አይደል? በጅራፍ አባ አሁን ኢየሱስ ውሩ ምናምን የምንለው ኢየሱስ እንደዛ። ከዛስ ፈሪሳውያን እናንተ you sons of viper ይላል፣ ከአባታችሁ ከዲያብሎስ ናችሁ ይላል። ምን መሰላችሁ ኢየሱስ ለምን መሰላችሁ እንደዛ የሚለው? ኢየሱስ በተልኮ በ mission ኑ በምድር ላይ በመጣበት ዓላማ በፍጹም compromise አያረግም። He never compromise። አንዳንድ ጊዜ ሰዎች በቤተ ክርስቲያን የእግዚአብሔርን ቤት ስትመሩ፣ የእግዚአብሔርን ስራ ስትሰሩ they expect you to compromise just because you have a connection with them, eh? And when you are rigid, they don't know this. አያችሁ፣ ለምን መሰላችሁ? ይሄ ስራ የጆሲ ስራ አይደለም፣ የኢየሱስ ስራ የአብ ስራ ነው። የእኔ መብል እኮ አለ ጌታ የላከኝን ስራ እፈጽም ዘንድ ነው። ምሳዬን ሰውቼ ምግቤን ትቼ እሰራለሁ እያለ እኮ ነው። ኢየሱስ የመጣበት ዓላማ compromise አያረግም። ቀጥሎ ሌላ ቃል ዮሐንስ 3:9፣ አንደኛ ዮሐንስ፣ ይቅርታ፣ አንደኛ ዮሐንስ ምዕራፍ 3 ቁጥር 9። ስለዚህ የዲያብሎስን ስራ እንዲያፈርስ እግዚአብሔር ልጅ ተገለጠ። ለምንድን ነው ኢየሱስ የመጣ ወደ ምድር? የዲያብሎስን ስራ ሊያፈርስ። ይሄ mission ኑ ነው። This is the assignment, the purpose of Jesus manifesting on earth. This is why Jesus came down here. ስለዚህ ከዛ ውጪ ምንም nice ቢሆን እንዴ እሺ፣ ኢየሱስ እናትና አባቱን ያከብር ነበር አይደል? ማርያምንና ዮሴፍን ሰው ይወዳል አይደል? አንድ ቦታ ግን ኢየሱስ ክርስቶስ እየሰበከ በቤት ውስጥ እናቱ እህቶችና ወንድሞቹ መጡ። ትዝ ይላችኋል። አስጠሩት። I think ነክቶታል፣ አብዷል ብሎ ነበር ይላል። ተነክቷል፣ አስጠሩት ብለው ላኩ። ከዛ መጡና usher ኦች መጡና ጌታ አሉት pulpit ላይ፣ አቤት፣ እናትህ እህቶችና ወንድሞች በውጭ ይጠሩሃል አሉት። ጌታ ምን አላቸው? እናቴ ማን ነች? እህቶቼስ ማን ናቸው? ወንድሞቼስ ማን ናቸው? እኔ የማስተምረውን የምሰብከውን ቃላት ይሄንን ቃል ሰምቶ የሚያደርግ እሱ እናቴ ነው፣ እሱ እህቴ ነው፣ እሱ ወንድሜ ነው አለ። ኢየሱስ በተላከበት assignment never joke የማያደርግ፣ compromise የማያደርግ፣ ጽኑ የሆነ፣ sharp የሆነ፣ persistent የሆነ፣ dedicated የሆነ ጌታ ነው። አሜን ነው ወይ? አይቀልድም። ኢየሱስ ምድር ላይ ይኸውላችሁ ትዝ ይላችኋል። ሌላ ስፍራ ተአምራት ምናምን አደረገ፣ ብዙ ሰው ተፈወሰ። ከዛ በኋላ የእግዚአብሔር ቃል ሲናገር መጡና ሐዋርያቱ በማግስቱ ወደ ሌላ ቦታ ሊሄድ ሲል ሐዋርያት መጡና ጌታ ሆይ ብዙ ሰው ነው የሚጠብቅህ፣ እዚህማ ኮንፈረንሱ ይደገም አሉት። አያቸውና ወደ ሌላ ከተማ ልሄድ ይገባኛል፣ ቶሎ ቶሎ የላከኝን ስራ መስራት አለብኝ። እኔ እዚህ መጥቼ ኮንፈረንስ እያሟሟኩ ለመኖር ሳይሆን በየቦታው ሄጄ ወንጌል ሰብኬ ጊዜ የለኝም። 3 ዓመት ነው ያለኝ። እቺ 3 ዓመት የምሞትበት ቀን እየቆጠረ እኮ ነው። ልሞት ይህን ያህል ቀን ደቂቃ ቀረኝ እያለ እኮ ነው ኢየሱስ። He never compromised on his purpose on earth። ለሰው ብሎ፣ ለሆነች ሴትዮ፣ ለቤተሰቡ፣ ለሚወዳቸው ሰዎች nice ለመሆን compromise አላረገም። ሰዓቱ ደርሷል። የሰው ልጅ ሊሰዋ ነው፣ ሊሰጥ ነው፣ ይሞታል፣ በሶስተኛው ቀን ከሙታን ይነሳል ሲል ጴጥሮስ መጣ። እንዴ ጌታ ሆይ አንተ አትሞትም። ጴጥሮስን ይወደዋል አይወደውም? ምን አለው ጴጥሮስን? አንተ ሰይጣን ዞር በል ከመንገዴ። ኢየሱስ በተላከበት purpose never compromise አያረግም፣ joke አያረግም። ጴጥሮስ ይሁን ዮሐንስ ይሁን ማርያም ትሁን ማንም ሰው ይሁን ዞር በል ወደ ኋላ ሂድ ከመንገድ። የእግዚአብሔርን ፈቃድ አታውቅም፣ የሰውን ፈቃድ ነው የምታውቀው። Never, never አይቀልድም። እስኪ አይቀልድም በሉ። ይሄ መንፈስ ያግኛችሁ። ኧረ ይሄ መንፈስ ያግኛችሁ። ጨክን የሚያደርግ፣ ጅግን የሚያደርግ in the name of Jesus። ኧረ አሜን በሉ በኢየሱስ። ለተፈጠራችሁለት ዓላማ የሚያስኖር መንፈስ ዛሬ ይግባባችሁ በኢየሱስ። እግዚአብሔር ድሮ የተናገራችሁ ቃል፣ ያኔ ስትጸልዩት ጌታ ያሳያችሁ ያላችሁ የትንቢት ቃል፣ ለዛ መኖር አቅቷችሁ የምትፍገመገሙ ሰዎች፣ ጉልበታችሁ የዛለ ዛሬ መንፈስ ቅዱስ እንደገና ያነሳችኋል። መንፈስ ቅዱስ እንደገና ያነሳችኋል። መንፈስ ቅዱስ እንደገና ያነሳችኋል። አሜን፣ አሜን፣ አሜን። የእግዚአብሔር ቃል ግልጽ አድርጎ የጌታን ministry ይናገራል። ዮሐንስ 14:31 ላይ ደግሞ፣ ዮሐንስ 14:31፣ ነገር ግን አብን እንድወድ ዓለም እንዲያውቅ አብ እንዳዘዘኝ እንዲሁ አደርጋለሁ አለ። ተነሱ ከዚህ እንሂድ። አብ እንደላከኝ እንዲሁ፣ አብ እንዳዘዘኝ እንዲሁ አደርጋለሁ፣ ከራሴ አልጨምርም። እስኪ አልጨምርም በሉ። ኢየሱስ ከራሱ አንድ አልጨመረም። አንድ ጊዜ ጌታችን ኢየሱስ የሚገርም እኮ ነው። ከራሱ ጨምሮ ጸለየ፣ በምድር ላይ ማለት ነው። አባቴ ሆይ አለ፣ እቺ ጽዋ ከኔ ትለፍ አለ አላለም? አብ ግን ያቺን ብሎታል። ከላይ ሲመጣ ተስማምተዋል። በዛ አልተስማሙም። ጽዋዋ ታልፋለች፣ ከዛ በኋላ ሌላ ትልቅ መልአክ ይሞታል አላለም። ግን ኢየሱስ ወዲያውኑ ማለት ነው በጭንቀት ውስጥ ስላለ፣ እያጣጣረ ስለሆነ፣ የደም ላብ እያላበው ስለነበረ፣ በጭንቀት በፍርሃት እየጸለየ ስለነበረ፣ አባቴ ሆይ ይሄ ጽዋ ከኔ ይለፍ እባክህ ብሎ ወዲያውኑ ግን አለ፣ የኔ ፈቃድ አይሁን፣ ፈቃዴን በጸሎት submit አድርጌያለሁ፣ ያንተ ፈቃድ ይሁን አለ። አብ እንዳዘዘኝ እንደዚህ። See፣ ኢየሱስ ክርስቶስ በምድር ላይ የነበረው ministry ከሰማይ ሲመጣ ይዞት ከመጣው ministry ና ከተሰጠው instruction ውጪ አንዳች ነገር አላደረገም። እሺ መንፈስ ቅዱስስ? መንፈስ ቅዱስም እንደዚሁ ነው። መንፈስ ቅዱስ ministry ው mission ኑ ተጽፏል፣ ተጽፏል። የመጣበት mission አለ። እዚህ የሚያገለግልበት የተጻፈ ነገር ነው። መንፈስ ቅዱስ ይዞ ከዛ ከወጣ አይሰራም። ብናለቅስ፣ ብንጸልይ፣ ብንንፈራፈር፣ ብንገለባበጥ፣ ብንጾም መንፈስ ቅዱስ ወደ ምድር ሲመጣ አብ እንደዚህ አድርግ ብሎ ከላከው ውጪ አንዳች ነገር አያደርግልንም። So to receive from the Holy Spirit through prayer, you must know his ministry first. ኢየሱስ ministry ነበረው አይደል? በምድር ላይ purpose ኡ ማለት ነው አይደል? The same purpose and ministry the Holy Spirit came with ministry. He didn't came just to come. ዝም ብሎ እኮ ምጥት ብሎ በቃ የፈለግከውን what do you want እንደዚህ እንደዚህ በቃ ደስ እንዳለህ ነው። No፣ የተጻፈ ነገር ነው ይዞ የመጣው። ያችን ብቻ ነው የሚያደርገው። ከተጻፈው ውጪ አይሰራም።
ዮሐንስ ወንጌል ምዕራፍ 14 ቁጥር 16። አማን Amplified Version ታወጣልኛል። Yes, from number 16, chapter 14. Read.
And I will ask the Father, and he will give you another helper, a comforter, advocate, intercessor, counselor, strengthener, standby.
አያችሁ፣ የመንፈስ ቅዱስ ስራ ministry ተዘርዝሮ ተጽፏል። መንፈስ ቅዱስ ዝም ብሎ የጸለይነውን ጸሎት ሁሉ አይመልስልንም። ዝም ብሎ የጠየቅነውን ነገር ሁሉ አያደርግልንም። ለዛ ነው ብዙ አማኞች የማይመለስ ጸሎት ይዘው 40 ቀን ጾም ይገባሉ፣ ከስተው ይጨርሳሉ። ቆንጆ ቅርጽ እንደ Prophet ጆሲ ሽንቅጥ ብሎ በቃ አለቀ። የለም፣ መልስ የለም። ከዛስ ጌታ ሆይ እንደዚህ ብዬ ከዳኸኝን? ተውከኝን? ስለምን ተውከኝ? ስለምን ረሳኸኝን? እንዲሁ ቀረ የኔ ነገርን? Holy Spirit አይሞቀው አይበርደው። God expects you, your Father expects you to know Him better. Your God, your Father, your Savior, He expects you to know Him better so you can receive every good things that He have for you. እዚህ ጋር ምንድን ነው የሚለው መንፈስ? I will send,
I will give you another helper, the comforter.
ይኸው helper በሉ።
Comforter.
መንፈስ ቅዱስ helper እንደሆነ፣ He is your helper, helper እንደሆነ፣ helper helping you የመንፈስ ቅዱስ ministry እንደሆነ መረዳት በጣም አስፈላጊ ነው። ረዳት ነው። ከዛ ደግሞ comforter ይላል አይደል?
Comforter.
አያችሁ፣ comforter መሆኑን ምቾት የሚሰጥ፣ በተናወጠ ምድር በተከበበ ከተማ ምሕረቱን የሚያበዛልህ እንዲመች የሚያደርግ አምላክ ረዳት comforter እንደሆነ እሱ መንፈስ ቅዱስ ministry ው ይሄ ነው። This is ይኸውላችሁ አሁን እንጸልያለን። እግዚአብሔር ሆይ እንላለን እኛ፣ እባክህ ጌታ ሆይ በዚህ ጉዳይ እርዳኝ ስንል you know ማን እንደሚረዳ? Holy Ghost ነው የሚረዳ። ትክክለኛ prayer ነው። Help me ብለህ መጸለይ አለብህ። በምን help ላርግ ይላል። በዚህ area help አርገኝ፣ እርዳኝ። Holy Spirit will begin to help you። Ministry ው ነው፣ ስራው ነው፣ የመጣበት mission ነው፣ ተልእኮ ነው፣ purpose ኡ ነው። Comforter። ከዛስ?
Advocate.
Advocate. Advocate የሚያውቅ ሰው አለ? Advocate ማለት አንተ ተናገር በጌታ በ English።
He fights for you. ለአንተ ይዋጋል፣ ለእኔ ይዋጋል።
አያችሁ፣ see, የ Holy Spirit ministry, He is your advocate on your behalf ማለት ነው። በአንተ ፈንታ ጠላትህን፣ አይገርምም? አሁን ለምሳሌ ተከሳችሁ ወይም ደግሞ ተከሳችሁ ልበል፣ ተከሳችሁ ትሄዱ lawyer ኣችሁ ምንድን ነው? Advocate ማለት ነው። ስለ እናንተ ይታይላችኋል። እናንተ አይ ስራ አለኝ lawyer ሂድ ትላለህ። Lawyer ይሄድና በአንተ አንተን ወክሎ ቆሞ አሸንፎ ይመጣል። መንፈስ ቅዱስ እንደዛ ማለት ነው። Ministry ው ነው፣ ስራው ነው። አሜን። ቀጥሎስ?
Intercessor.
አያችሁ፣ የጸሎት intercessor። አሁን ቅድም የሆነ ቪዲዮ ልኬላችኋል፣ post ተደርጓል አይደል? መንፈስ ቅዱስ እንዴት እንድንጸልይ እንኳን አናውቅም። መንፈስ ግን ይላል ኢየሱስ ያድን። አይገርምም? በማይነገር መቃተት በእኛ ውስጥ ይማልድልናል ይላል። Intercede ያደርግልናል። የ intercession ministry አለው Holy Spirit። So ለዛ ነው ጸሎት መጸለይ ስትፈልጉ ሁልጊዜ step in ያደርጋል።
ከዛ ከጠበቃችሁት በላይ ትጸልያላችሁ። ሲያያችሁ ጸሎት ለመጸለይ ስትነሱ ራሱ በቃ ጸልያለሁ ብላችሁ ብቻችሁን አትግቡ። Holy Ghost, let us pray ብላችሁ ሂዱ። አሜን አሜን። አይዟችሁ፣ አይከፋውም፣ እሱ አይከፋውም። እንደዛ ነው። እኔ አሁን እንደዛ ነው። ለዚህ ለማገልገል ስመጣ Holy Spirit ና እንስበክ እለዋለሁ። ና እናገልግል መንፈስ ቅዱስ፣ እኔ ብቻዬን አይደለም አልችልም። Let's go preach, serve። ይሄ የመንፈስ ቅዱስ አገልግሎት ነው። ይሄንን አገልግሎቱን ሳንረዳ ስንቀር ከዚህ ውጭ ጠምዝዘን እሱን ሌላ ነገር እንዲያደርግልን ስንጸልይ ስንጸልይ መልስ አናገኝም። አያደርገውም፣ አያደርገውም። በእውነት እውነቴን ነው የምላችሁ። ብዙ ሰው የማይመለስ ጸሎት ይጸልያል። ከዛ disappoint ይሆናል። ከዛ discourage ይሆናል። ቀጥሎ ምን ይላል?
Counselor.
Counselor። አይገርም? መካሪ ነው፣ ይመክራል። ምክር ስትፈልግ ምክር ያደርጋል። ደግሞ መንፈስ ቅዱስ ሲመክር ማለት ነው። አሁን አንዳንድ ጊዜ ሰው ስንመክር ሰውየው አጥፍቶ፣ ሰው ሰውን ሲመክር አጥፍቶ አባብለን ቀስ አድርገን ነው truth ኧን አይደለ ለሰውየው እንደዚህ ብለን፣ እሱ ግን ከፈለገ ምክር ያደርጋል። የትም እንደማትሄድ ያውቃል አይደል? በደንብ ምክር፣ እስኪ ምክር በሉ። አዎ፣ ልክ ንግር አድርጎ ምክር ያደርጋል። God ነዋ። እሱ እንደዛ ሲያደርግ offended አትሆንም። ወይኔ ጌታዬ ብለህ ስብርብርብር ብለህ በእንባ ይወጣላል። ሰው ግን እንደዛ ሲመክር አንተም ትመክረዋል። ከዛ ምክሩ ወደዚህኛው ምክር ይሄዳል። የምክር አገልግሎት፣ አሁን የምክር አገልግሎት በእውነት እንዴት የሚገርም አገልግሎት፣ ድንቅ አገልግሎት፣ የመንፈስ ቅዱስ ምክር አያችሁ። Person ስለሆነ ስለ ኢየሱስ ሲናገር ስሙ ድንቅ መካር ይላል አይደል? Wonderful Counselor አይደል የሚለው? The Holy Spirit is a wonderful counselor God። አሜን አሜን። ጌታ ምስክሬ ነው። አንዳንዴ በህይወት ግራ ሲገባችሁ፣ አቅጣጫ ሲጠፋባችሁ እስኪ just 3 ቀን፣ 4 ቀን፣ 7 ቀን፣ one week በቃ I will spend time with the Holy Spirit, I will fast and I will ask for direction በሉ እስኪ። ኦህ ጌታ ምስክሬ ነው። በእውነት እየጾማችሁ እየጸለያችሁ በፊቱ ስትሆኑ ምክር ያደርጋችሁና የሆነ ነገር ክፍት ያደርግላችኋል። Wow, Holy Spirit is a wonderful counselor። Best ምክር የሚመክረው መንፈስ ቅዱስ ነው። Fail የማያደርግ ምክር፣ የማይበላሽ ምክር፣ ፍጻሜ የሚያደርስ ምክር፣ የሚፈውስ ምክር፣ የሚያቆም ምክር፣ encourage የሚያደርግ ምክር፣ የሚያስኬድ ምክር። See, the Holy Spirit is a wonderful counselor. Can a wind counsel? Can a dove counsel? Can a water counsel? ውሃ counsel ያደርጋል። እርግብ counsel ያደርጋል። Counsel ለማድረግ someone must be a person. እንዴ እናንተ ሰዎች፣ አይደለም መንፈስ ቅዱስ፣ angel እኮ person ነው። Angels are beings እኮ፣ personality ያላቸው እንኳን ፈጣሪያቸው ቀርቶ። ስለዚህ መንፈስ ቅዱስ አንዱ ስራ ምንድን ነው? Counselor። ጨረስን።
Strengthener.
እስኪ ብርታት ሰጪ በሉ። አለ ከጎኔ ሰላም በዝቶልኛል፣ አለ በውስጤ ድል ማድረግ ሆኖልኛል፣ አለ ከጎኔ ስትረዳኝ አየሁህ፣ አለ ከቤቴ ሕይወቴን አጣፈጠ፣ መንፈስ ቅዱስ መጽናኛዬ አቅሜ ነህ ጉልበት ኃይሌ አማላጄ ነደጀኔ አቅም ኃይሌ ጓደኛዬ። ውይ! አሜን። Strength ብርታት የሚሰጥ አበረታች መጥቶ አጆሃ ይላል። እጅን ይዝና ቀኝን ይዞ አብሮ ሄዳል። አረ ኢየሱስ ጌታ ነው። እስኪ መንፈስ ቅዱስ ብርታት ሰጪ ነው በሉ።
Telling you, ውደደው ውደደው Holy Ghost ን፣ Holy Spirit, Holy Spirit ይኸውልህ፣ Holy Spirit ን ለማወቅ እየተጋህ እያደግህ ሂድ። Person ነቱን እወቅ። ፈውስ ብቻ ለምነው አትወጣም። ማንነቱን ስታቅ ሌላ ነገር እንዳለው ይገባል። ከፈውስና ከ deliverance ያለፈ ነገር አለው እ ትልቅ ነገር አለው። ጸሎት ያስቀይራል። Personality ው ሲገባ ጌታ ምስክሬ ነው። My goodness፣ ይሄ ሁሉ ነገር እያለክ ነው እኔ ይህንን ፍርፋሪ የምለምነው ትላለህ። ሁሉን ረስተህ ወደ ውስጥ ትገባለህ። መንፈስ ቅዱስ እግዚአብሔር ነው። አበረታች ነው። Strengthener ነው። ኢየሱስ ያድናል። Ministry ነው። 16ኛው ምዕራፍ ዮሐንስ 16፣ ዮሐንስ 16 አላችሁ? ከቁጥር 5 ጀምሮ አንብብልኝ አማን። Amplified.
But now I am going to him who sent me, and none of you asks me, "Where are you going?" But because I have said these things to you, sorrow has filled your hearts and taken complete possession of them. But I tell you the truth, it is to your advantage that I go away. For if I do not go away, the Helper, Comforter, Advocate, Intercessor, Counselor, Strengthener, Standby will not come to you. But if I go, I will send him, the Holy Spirit, to you, to be in close fellowship with you. And he, when he comes, will convict the world about the guilt of sin and the need for a Savior, and about righteousness and about judgment, about sin and the true nature of it, because they do not believe in me and my message, about righteousness, personal integrity, and godly character.
My goodness.
Because I am going to my Father and you will no longer see me, about judgment, the certainty of it, because the ruler of this world, Satan, has been judged and condemned.
See, ለምን መሰላችሁ በ Amplified እንዲነበብ የማደርገው? Amplified በደንብ አብራርቶ ነው የጻፈው። እዚህ ጋር የእግዚአብሔር ቃል የሚለውን ስሙ። የመንፈስ ቅዱስ ስራ፣ መንፈስ ቅዱስን በነገራችን ላይ ወደዚህ ከመግባቴ በፊት መንፈስ ቅዱስ እንደዚህ ስራ ተብሎ የተላከ አምላክ ነው። እሺ፣ okay፣ ይህንን ልንገራችሁ። In heaven, Trinity, one God አይደል? ሶስቱም ግን የራስ ፈቃድ፣ እውቀት፣ ስሜት አለው። ኢየሱስም አብም መንፈስ ቅዱስም አይደል? ግን ደግሞ አንድ ናቸው። እንደዚህ ብላችሁ አስቡት። ሶስት ግን አንድ። So in heaven there was a council. ኢየሱስ መጥቶ እንዲሞት፣ እንዲነሳ፣ የዓለምን ኃጢአት እንዲቀበል፣ ከዛ በኋላ እሱ ከሄደ በኋላ መንፈስ ቅዱስ እንዲመጣ council ተደርጎ ነው። The Father will stay there. ለዛ ነው እሱ ይላል ኢየሱስን አምላክ ሆኖ ሳለ ከእግዚአብሔር ጋር ስልጣንን መቀማት አድርጎ አልቆጠረው። ነገር ግን ይላል የባሪያን መልክ ይዞ፣ አያችሁ፣ the Father and the Holy Spirit in heaven በነበሩ ጊዜ ኢየሱስ ሲመጣ፣ Father and the Holy Ghost are in heaven. When Jesus came down, ኢየሱስ ሲመጣ እሱ እኔ በምን አንሼ ነው ከእናንተ የምመጣው አላለም። የባሪያን መልክ ይዞ፣ የሰውን ምስል ለብሶ፣ person ሆኖ፣ ሰው ሆኖ፣ የኃጢአተኛን መልክ ይዞ መጣ። ለምን? ቅድም ያነበብነውን ያየነውን ፈቃዱን ለማድረግ። The same thing is true. ሲመጣ እንዲህ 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 አርግ ተብሎ heaven ላይ ባለው council፣ የ Trinity council ተወስኖ ኢየሱስ ይዞ የመጣው ነገር አለ። ይዞ የመጣው በቃ perform ለማድረግ። ከዛ ውጪስ እናቱ ትሁን፣ ጓደኛ ይሁን፣ ጴጥሮስ ይሁን፣ የሚወደው ይሁን፣ የሚጠላ ይሁን፣ ማንም ሰው ቢለው ከዛ ውጪ ማድረግ አይችልም። ተስማምተዋል። መንፈስ ቅዱስም ሲመጣ ልክ እንደዛ። መንፈስ ቅዱስ ሲመጣ ከዚህ ውጪ ሌላ ስራ እንደማይሰራ ተስማምቶ ነው የመጣው። ብዙዎቻችን፣ ብዙ ጴንጤ መንፈስ ቅዱስ ካልተላከበት mission ውጪ እንጸልያለን እንዲያደርግልን። መንፈስ ቅዱስ ያልተላከውን mission በጸሎታችን ዊ ብዙ አለቀሰች፣ ዊ ዊ ዊ አንጀቴን በላችኝ፣ በቃ በቃ ምናምን አይልም። አልቅሰ በቃ ቆዳ ምናምን ተበላሽቶ ትሞት ይሆናል እንጂ እሱ እንደው ቃሉን አይቀይርም። ለምን እንደው ታውቃላችሁ? መንፈስ ቅዱስ ቃሉን ቀየረ ማለት እግዚአብሔር ዋሸ ማለት ነው። And God cannot lie. እግዚአብሔር አይዋሽም። አሜን ነው። 16ኛው ምዕራፍ ላይ አሁን ያነበበው በ Amplified በአማርኛ ልንገራችሁ። እውነት እላችኋለሁ፣ ቁጥር 7፣ እኔ እንድሄድ ይሻላል፣ እኔ ባልሄድ አጽናኙ ወደ እናንተ አይመጣም፣ እኔ ብሄድ ግን እርሱን እልክላችኋለሁ አለ። ከዛስ እርሱ መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል። ስራው ነው። ዓለም ላይ የመጣበት ምክንያቱ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን መውቀስ። Conviction is the ministry of the Holy Spirit. When you lose conviction, you are telling Holy Spirit, "I don't want your ministry." Conviction is the assignment of the Holy Spirit እዚህ ምድር ላይ መውቀስ ማለት ነው። የፍቅር season ላይ፣ ከእግዚአብሔር ጋር ከኢየሱስ ጋር ያለ ፍቅር season ላይ የሆነ ነገር ሲስት ወይኔ በኢየሱስ ክርስቶስ ጌታ ሆይ ብሎ ሮጦ ወይኔ ምናምን ይላል፣ በቃ እንትን ይላል። ከዛ በኋላስ እየቆየ ሲሄድስ ይለማመደዋል። በሏ ቺማ ብዙዎቻችን እንለማመደውና ያ መወቀሱ ይጠፋል። ምን እያለ እንደው ታውቃለህ? Holy Spirit ሲወቅሰን፣ Holy Spirit ሲወቅሰን በህሊናችን በኩል ነው የሚወቅሰን። The Holy Spirit convicts us through our conscience. Conscience ማለት ደግሞ is the voice of the human spirit ማለት ነው። Conscience ማለት የመንፈስ በውስጣችን ያለ የህሊናችን ድምፅ የሰው መንፈስ ድምፅ ነው። የእኛ መንፈስ ከእግዚአብሔር መንፈስ ስለተወለደ ማለት ነው። ስንወቀስ ዝም ስንለው፣ ignore ስናደርገው፣ ignore ስናደርገው፣ ignore ስናደርገው ምን እያልነው ነው? Holy Spirit "I'm okay, I'm good. I don't want this ministry. I don't want the ministry of conviction. I don't want the ministry of conviction. No, አልፈልግም፣ አትውቀሰኝ፣ አትውቀሰኝ።" ከዛ Holy Spirit ፈቃድ አለው አይደለ? ስሜት አለው አይደለ? እውቀት አለው አይደለ? ስለዚህ ፈቃዳችን፣ የእኛ ፈቃድ ለመንፈስ ቅዱስ ሲወቅሰን ፈቃዱን እምቢ ስንለው he will stop። ከዛስ ያ እንዲህ የሚንሰቀሰቅ አልቃሻ የነበረው ጴንጤ ቁጭ ብሎ ኳስ እያየ ይጠጣል። ምንም አይሰማውም። ድሮ እኮ ገና ሲያስብ በኢየሱስ በኢየሱስ የሚለው ሰውዬ አሁን ምንም በቃ በጌታ ሰላም ዝም ብሎ ሄዶ ሺሻውን ረጅም እንደዚህ እንትን ይዞ ያንደቀድቃል። ድድድድድድድድ ምንም አይመስለውም። ከዛ ስለዛ ሰው መውራት ይጀምራል። እንዴ ኧረ እንትናን እኮ አየሁት በኢየሱስ ስም ምናምን እንላለን። ምን አየው አንተ? እያጨሰ አየሁት። ደግሞ እኮ ምንም አይመስለውም። Holy Spirit ሲወቅሰው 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 እምቢ ብሎት ነው እዛ ላይ ደረሰው። ሰው በአንድ ቀን ተነስቶ እንደዛ አይነት ኃጢአት ውስጥ አይገባም፣ አይሆንም። Really saved የሆነ ሰው Holy Spirit አይወቅሳችሁም እንዴ? ይወቅሳል። አረ እንዴ ሳትጸልይ እንኳን መንፈስ ቅዱስ እኮ ይወቅሳል። ልጄ ሆይ እኔ እኮ ናፍቀኸኝ ነበር፣ እንድንጸልይ ፈልጌ እኮ ነበር። የት አለ? መሰዊያ ላይ የለ። Sensitive ከሆንክ እንባ ዱብ ዱብ ትላለች። ዱብ ዱብ ትልና ብርክክ ብላ ከዛ በኋላ እሱ መጥቶ እቅፍ ያደርጋል። ምን ያደርጋል? Comfort ያደርጋል። Ministry ውን ነው የሚሰራው። መውቀስ። አሁን ብዙዎቻችንስ መንፈስ ቅዱስ ምንድን ነው ሲወቅሰን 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 እምቢ እንልና ከዛስ በሽታ አለ አይደለ? አባት ሆይ ፈውሰኝ እንላለን። እኔ እኮ በፊት ስወቅስ የነበረው እንዲህ እንዳትታመም ነው። ተው እያለ እኮ ነው። መውቀስ ማለት ያ ማለት ነው። እሺ ተይ ልጄ፣ no እንደዚህ አይደረግም። ካካ እፉ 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 ነው ይሄ እፉ ነው ተይ ይላል። ተው ማለት መውቀስ ማለት ነው። እቺን ድምፅ ስንሰማ እኛ ዥብርር ብለን ሸውደን ለመሄድ እንፈልጋለን። እሱ ዥብርር አይሸውደው። ዥብርርን የሰጠን ራሱ ነው። በራሱ ቋንቋ እንዴት እሱን deceive እናደርገዋለን? አያችሁ፣ እኛ ችግራችን ምንድን ነው? Conviction ን እምቢ ብለን blessing፣ ሃሌሉያ፣ in the name of Jesus, bless me Lord። እንደዚህም ብሎ የሚያይክ አይመስልም?
Holy Spirit፣ Holy Spirit እንዲህ ነው አቤት አቤት አይልም እንጂ ጌታ እንደው እውነት ሲወቅሰን እምቢ እያልን፣ Holy Spirit በጣም ምርጥ አምላክ ነው። አሜን ነው። ከዛስ ደግሞ ሲወቅሰን፣ listen, conviction በጌታ ስሙ መውቀስ ስራው ነው። እንዴ እናንተ job description ኖሯችሁ መስሪያ ቤት ከ job description ኣችሁ ውጪ የሆነ ሰው እየመጥቶ እንደፈለገ ያደርጋል እንዴ? That's your position አይደለም እንዴ? መንፈስ ቅዱስ መውቀስ ስራው ነው። ሰማይ አብ፣ ወልድ፣ መንፈስ ቅዱስ ተሰብስበው ኢየሱስ ካረገ በኋላ የወረደው ተነጋግረዋል እኮ ሰማይ በዛች 10 ቀናት ውስጥ። በል መንፈስ ቅዱስ ሂድ ውቀሳቸው። እሺ ወቅሳለሁ። ኢየሱስ በስጋ መጥቶ መንፈስ ቅዱስ አሁን ተመችቶት ይመስላችኋል? ምድር ላይ ሃሌሉያ እያለ ይመስላችኋል? ምድር እኮ እርኩስ ነች እኮ። እዚህ እርኩስ ዓለም ውስጥ እኮ የሚኖረው መንፈስ ቅዱስ እኛን ቀድሶ ለራሱ ለክብሩ ሸልሞ ሊያቆመን ነው። መውቀስ ስራው ነው። መውቀስ ስራው ነው። Conviction is his ministry. Conviction is his ministry። ለዛ ነው መጥቶ ጸልይ እንጂ ይልሻል። አልጸለይኩም እኮ በኢየሱስ ስም ሰሞኑን ምን ነካኝ የምትለው ለምን መሰለ? ነግሮ እኮ ነው። ያረ የጌታን ቃል አላነበብኩም ምንድን ነው በኢየሱስ ክርስቶስ ስም አረ እንደው at least እንኳን audio Bible ልስማ ስራም እየነዳው ቢሆን ትላላችሁ። ለምን መሰለ? Holy Spirit ህሊና ውስጥ ምን ይላል? አረ ቃሌን አረ ተው፣ አረ ወደ ቃል እንመለስ ይላል ውስጥ። ከዛ በኋላ ወደ ቃል፣ ከዛስ church ሄጄ አላቅም ምን ነክቶኝ ነው በጌታ በኢየሱስ ስም፣ አረ ድሮ እኮ እየሄድኩ እማነባ ሰው ነበርኩ። አሁን ምንም እምባ የለ ምን የለ ምን። ከዛ ሄዳለሁ ሄዳለሁ ሄዳለሁ። Who convicts you to come to church? The Holy Spirit. Conviction ዋና አገልግሎቱ ነው። Conviction ኑን እምቢ ካልነው blessing ኡን እምቢ አልነው ማለት ነው። ደግሜ እናገረዋለሁ። የእግዚአብሔር መንፈስ ቅዱስ ሲወቅሰን እምቢ እያለን ጀርባ ካሳየነው blessing ኡን፣ good things፣ መልካም ነገሩንም እምቢ እያልን ነው። Every good things from God passes through conviction. በ conviction፣ conviction ዋና ስራው ነዋ። ስለዚህ ይወቅሳል፣ ይወቅሳል። ጨፍኑ አይናችሁ፣ ቀኛችሁን ከፍ አድርጉ። መንፈስ ቅዱስ በሉ፣ ውቀሰኝ በሉ፣ ዝም አትበለኝ የኔ ጌታ። አንተ ዝም ካልከኝ የጠፋው ይመስለኛል፣ አልችልም። ውቀሰኝ፣ ዝም አትበለኝ ጌታ መንፈስ ቅዱስ። አሜን። አያችሁ፣ መውቀስ ስራው ነው። መውቀስ conviction ይዞ ሲመጣ እምቢ የምንለው ከሆነ አታገልግለኝ እያልነው ነው። Don't minister to me እያልነው ነው። በደንብ ስሙ። እኛ ይኸውላችሁ እዚህ church መቼስ presence ጎሎብን አያውቅም፣ ጸጋው ጎሎብን አያውቅም። ጌታ የተመሰገነ ይሁን። አሜን። ብዙ ጊዜ ስለ መንፈስ ቅዱስ እንነጋገራለን ሲባል የሚጥለው ምናምን ያ anointing ኡ power ኡ ነው የሚታየን። ግን listen to me፣ ይሄን ስናቅ ደግሞ ወደ more ወደ ሌላ level of glory እንገባለን። አሜን አሜን። ጌታ ኢየሱስ ምስክሬ ነው። ይሄ አሁን የምናገረው ቃል፣ ይሄ የማስተምረው ቃል የገባው capture ያደረገ ጴንጤ ማለት ነው። ቤቱ እንደዛ ይሆናል። እየነዳ እንደዛ ይሆናል። Vacation ሄዶ እንደዛ ይሆናል። ስራ ቦታ እንደዛ ይሆናል። Wherever you go glory ነው የሚሆነው። ለምን? You are not alone. You know you are with a person of the Holy Spirit. Person ኡ አለ። ስም በደንብ አብረ እጅ ላይ ተያይዛችሁ እያወራችሁ አሜን በኢየሱስ ስም። Holy Spirit is a person። አንዱ ስራው የምንድን ነው? Conviction። ቀጥሎ ምን ይላል መሰላችሁ? ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው ይላል። አሁን ሄደን በኢየሱስ የማያምኑ ሰዎችን ወንድሜ ኢየሱስ ይወድሃል ስንለው ምን እያልን መሰላችሁ? ምን እያልን መሰላችሁ? Holy Spirit በል ሂድና ውቀሰው እያልን ነው። ሂድ ውቀሰው፣ ሂድ ውቀሰው፣ ሂድ ውቀሰው፣ ሂድ ውቀሰው፣ ሂድ ውቀሰው፣ እንዲቀበል ኢየሱስን ውቀሰው እያልን ነው። አሁን የእግዚአብሔር መንግስት ቀርባለች፣ ንስሐ ግባ፣ ኢየሱስ ይወድሃል፣ ኢየሱስ ይወድሻል።
ዳግም ተወለድ፣ ከዘላለም ፍርድ ታመልጣለህ። እግዚአብሔር የኃጢአት ዕዳን ከፍሏል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ስለዚህ ወደዚህ እግዚአብሔር kingdom ግባ እያልን ስንናገር መንፈስ ቅዱስን ምን እያልነው መሰላችሁ? መንፈስ ቅዱስ በል ሂድና ውቀሳ። ስለ ኃጢአት ይወቅሳል አይደል ያለው? ስለ ኃጢአት የሚወቅሰው በእሱ በእኔ ስለማያምኑ ነው። ሂድና ኢየሱስን እንዲቀበሉ አድርጋቸው፣ መንፈስ ቅዱስ ሂድ እያልነው ነው። ለዛ ነው evangelism የምንወጣው። በዚህ summer ማ እግራችሁ እስኪቀጥን ነው evangelism። አንዳንድ ሰው እንዲህ ብሏል። አሜን አትሉም? አሜን። Jesus loves you የሚል ቲሸርት እየለበስን ዝም ብለን ቀኑ ሙሉ አሜን ነው ወይ? አሜን አሜን እየሄዳችሁ ኢየሱስ ይወድሃል ወንድሜ፣ ኃጢአት ይቅር ተብሏል፣ congratulation እያላችሁ አሜን በሉ በኢየሱስ ስም። በዚህ ዓመት 2025 ላይ በቃ crazy record breaking evangelism ነው የምንወጣው። አሜን አትሉም እንዴ? በኢየሱስ ለምን መሰላችሁ? The person of the Holy Ghost is with us። በሄድንበት ሁሉ ነፍሳት ይሰጠናል። ወደ ኢየሱስ ያመጣቸዋል። መንፈስ ቅዱስ ያድናቸዋል። ኃጢአታቸውን ይወቅሳል። እግዚአብሔር እንደሚያስፈልጋቸው በአእምሯቸው በሕሊናቸው ይናገራቸዋል። የመንፈስ ቅዱስ ስራ ስለ ኃጢአት በእኔ የማያምኑትን በእኔ እንዲያምኑ የሚያደርገው መንፈስ ቅዱስ እንዴት አድርገው እናንተ ሄዳችሁ እንደዚህ ስትሉ እሱ ከጀርባ ስራውን የሚሰራው ዋናው እሱ ነው። የማይታየው ግን ትልቁ person። አረ አሜን ነው ወይ? ዓለም የማያውቀው አለ ኢየሱስ እዛው ላይ፣ ዓለም አያውቀውም። ለምን? በእሱ ውስጥ የለም። እናንተ ግን ታውቁታላችሁ። ለምን? በእናንተ ውስጥ ስለሚሆን፣ ከእናንተ ጋር ስለሚሆን ታውቁታላችሁ። ጮክ በሉና መንፈስ ቅዱስን አውቀዋለሁ በሉ። ድገሙና በሉ በጌታ። አሜን አሜን። መንፈስ ቅዱስን ማወቅ ስራህ ነው። You are in a relationship with him. You cannot have relationship with someone you don't know because you don't know him. ብዙ ሰው እግዚአብሔር ከእሱ የራቀ የሚመስለው እኮ መንፈስ ቅዱስን በአግባቡ ስላላወቀ። ሊርቀኝ አይችልም። It is impossible እግዚአብሔር ከኔ ለመራቅ። ልቤ እዚህ ውስጥ አለ፣ ሰውነቴ ውስጥ ልቤ ከኔ መራቅ ይችላል? ደሜ ከኔ መራቅ፣ የዛን ጊዜ ሞቻለሁ ማለት ነው። እግዚአብሔር እኮ ራቀህ ማለት you are dead። አይርቀኝም በሉ። ለምንድን ነው የሚርቀኝ? ይሄ ሁሉ ዋጋ ከፍሎ አድኖኝ ነው እንዴ የሚርቀኝ? ይሄ ራቀኝ ምናምን የሚል መዝሙር ራሱ እንዳትዘምሩ። ለምንድን ነው የሚርቀኝ እንዴ? እስቲ እሱ person ነው። አብረን ነው የምንሄደው፣ አብረን ነው የምንኖረው። እኔ ከዚህ በፊት ምን ብያችኋል? ቤቴ ገብቼ ስተኛ አንድ ትራስ ለእኔ፣ አንድ ትራስ ለ Holy Spirit። እሱ አይተኛም ግን ይጠብቀኛል። አሜን። አዎ፣ wherever you go። ዮሴፍ ይህንን ነገር በእግዚአብሔር ፊት አላደርግም አይደለ እንዴ ያለው? Old Testament ላይ ያሉ እኮ አማኞች ስለ Holy Ghost እኮ revelation አላቸው። እግዚአብሔር የለ እዛ ምንድን ነው? God is spirit። አሜን አሜን። አረ በኢየሱስ ክርስቶስ ስም ስልጣን መንፈስ ቅዱስማ never ሊርቃችሁ አይችልም። አሜን። በመንፈሱ ነካኝ፣ በመንፈሱ፣ በመንፈሱ፣ አሜን። በመንፈሱ ነካኝ፣ በመንፈሱ፣ በመንፈሱ ሄጄ ሄጄ አቀበቱ ላይ ሄጄ ሄጄ እንዳይደክመኝ መንፈሱ ስለመራኝ ነው፣ መንፈሱ ስላገዘኝ። ያግዛቸዋል። ስራው ነው የመጣበት፣ ዋጋ ከፍሎ ከኔ ጋር ያለው ምክንያቱ ሊረዳኝ ነው። እኔ ከእግዚአብሔር እርዳታ የራቅኩ ሰው አይደለሁም በሉ። ድገሙ ድገሙ። አሜን ነው ወይ? መንፈስ ቅዱስ ከእናንተ ጋር ነው። Just know፣ በዚህ በቃሉ know, just know he is with you። አሜን ናችሁ። Next week እንቀጥላለን ይህን ትምህርት። ቆመን እንጸልያለን።